ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ይህ ማርቆስ ቲቪ ስለ ሞባይልና ኮምፒውተር የተለያዩ መረጃዎችን የምናደርስበት የዩቲዩብ ቻናላችን ነው። ለቻናላችን ቤተሰብ በመሆን subscribe ያድርጉን። በጣም ለኮምፒውተር እና ለሞባይል ሶፍትዌር ጥገና ለምትሰሩ ሰዎች ቀላልና ቀልጣፋ ግልጽ መረጃ እናደርሳለን። ዛሬ ማሳያችሁ የጠፋ ፋይል ከሞባይል ሊሆን ይችላል፣ ከ flash ሊሆን ይችላል፣ እንዲሁም ከ memory ሊሆን ይችላል። Delete የሆነ ወይም format የሆነ ፋይልን እንዴት recovery ማድረግ እንደሚቻል ነው ማሳያችሁ። ጓደኞች ተከታተሉኝ። ከዚህ በፊት ልክ እንደምናደርገው ምን እናደርጋለን? ጉግል ጋር ገብተን ምንድን ነው ይሄ Disk Data Recovery የሚለውን download እናደርጋለን። Download ካደረግነው ዚፕ ከሆነ ምንድን ነው extract አድርገን እናደርጋለን ማለት ነው። አሁን ጊዜ ለመቆጠብ extract ስላደረግኩትኝ እንዴት install ብቻ እንደሚደረግ አሳያችኋለሁ ማለት ጓደኞቼ። እዚህ ጋር እንገባና ፋይሉ እዚህ ውስጥ ይገኛል። ጓደኞቼ ተከታተሉኝ። በጣም ቀላል ነው። በጣም ግልጽ ነው። በጣም ትጠቀሙበታላችሁ እናንተ ደግሞ በጣም ቀላል ከመሆኑ የተነሳ ማለት ነው። እዚህ ጋር ገብታችሁ run administration ትሉታላችሁ ማለት ነው ጓደኞቼ። ያው ትንሽ ከዛ yes ይባላል እዚህ ጋር ጓደኞቼ። ይሄ በጣም ጠቃሚ ነው። እዚህ next፣ እዚህ ጋር I accept እንለዋለን ጓደኞቼ። Please install ይለናል። Okay፣ እዚህ ጋር እንመርጥለታለን። Next እንለዋለን። Next እንለዋለን። Desktop ጋር shortcut እንዲኖር ከፈለግን tick እናደርገዋለን። እዛ አሁን እየጫነልን ነው ማለት ነው ጓደኞቼ። ጭኖ ሲጨርስ እንዴት የጠፋ ፋይል እንዴት recovery እንደሚደረግ ሙሉ process ኡን አሳያችኋለሁ ጓደኞቼ፣ ተከታተሉኝ። ይህ ማርቆስ ቲቪ ነው። አሁን ጨረሰ። እንዲከፍትልኝ finished አለ። Okay ይለናል ማለት ነው ጓደኞቼ። በጣም ቀላል ነው። Disk Data Recovery ይባላል። ይህ ሶፍትዌር የጠፋ ፋይልን በቀላሉ recovery አድርጎ ማምጣት የሚችል ነው። በተለይ ፎቶ፣ ሙዚቃ ሊሆን ይችላል። እንደዚህ ማስታወሻ የሆኑ ነገሮችን ይመልስልናል ማለት ነው። አሁን መጥቷል፣ ከፍቷል ማለት ነው ጓደኞቼ። ይሄ ነው። አሁን ስንመርጥ recovery data አሁን እዚህ ጋር ከሆነ delete የሆነ ፋይልን ነው የሚመልስልን እዚች ጋር ካደረግነው ማለት ነው። እዚህ ጋር ከሆነ ደግሞ format የሆነ ፋይልን ማለት ነው። እዚህ ጋር ደግሞ በተለያየ ምክንያት የተዘለሉ ፋይሎችን ይመልስልናል ማለት ነው። እዚህ ጋር ካደረግነው ደግሞ ሙሉ scan አድርጎ recovery ነው የሚያደርገው ማለት ነው ሙሉ። ስለዚህ ሁሉም የተሻለ ነው ማለት ነው። አሁን flash ከሆነ አሁን flash ኡ ወይም memory ው delete የሆነ format የሆነ ብላችሁ መጀመሪያ መምረጥ አለባችሁ ማለት ነው። Delete ከሆነ delete በሆነው recovery ታደርጉታላችሁ። Format ከሆነ ደግሞ format በሆነው ማለት ነው። አሁን ምሳሌ ይሄ የኔ flash ነው። ይሄ flash ደግሞ format ነው የሆነብኝ። ስለዚህ format የሆነውን recovery አድርጌ ያሳያችኋለሁ ማለት ነው። Connect አደርጋለሁ PC ጋር format የሆነውን። ይህ format የሆነው memory የት ጋር ነው ያለው ብለን መጀመሪያ check እናደርጋለን። ምክንያቱም የራሱ የኮምፒውተሩ ስላለ እሱኛውን ምንድን ነው እሱን recovery እንዳናደርግና ማንፈልገውን መረጃ እንዳንመልሰው ማለት ነው። ስለዚህ እዚህ ጋር እንገባና አሁን connect ያደረግኩትኝ memory የት ጋር ያለ ብለን check ማድረግ ማለት ነው። ግን አንዳንድ ኮምፒውተር እዚህ ጋር ስለሚጽፍ የጻፈበትን ማየት እንችላለን ማለት ነው። እዚህ ጋር እንገባለን። አሁን እየከፈተልን ነው። ይህ memory ጋር connect እንደሆነ ማለት ነው። ከዚህ በፊት የምታውቁት ካለ ABC ምናምን ብላችሁ የያዛችሁት የ hard disk አይነት ካለ እሱን check ታደርጋላችሁ። አሁን የሚገባው ይሄ ነው ብላችሁ ማወቅ ትችላላችሁ። እኔ ግን ስለማላውቀው እዚህ ጋር 4 GB ነው፣ format ሆኖብኝ ነው፣ የተወሰነ ነገር አሁን ነው ያስተካከልኩትኝ። ስለዚህ ይህንን እንዴት ነው መመለስ የምችለው እናያለን ማለት ነው። ስለዚህ G ጋ ነው ያለው። G ጋ ምንድን ነው የሆነብኝ? Format ነው የሆነብኝ። ይችን tick አደርጋለሁ። ከዛ ምን አደርጋለሁ? Next እላለሁ ማለት ነው ጓደኞች፣ በጣም ቀላል ነው። አሁን next ካልኩት በኋላ የት ጋ ነው ያለው ማለት ነው። C ጋ ነው፣ D ጋ ነው፣ E ጋ ነው፣ G ጋ ነው ብለን እንመርጣለን። አሁን እኔ ያለ የት ጋ ነው? G ጋ ነው ማለት ነው። G ጋ ከሆነ ምንድን ነው G ብለን next እናደርጋለን ማለት ነው። አሁን በጣም ቀላል ነው ይህ process። የሚገርማችሁ አሁን መመለስ ጀመረ ማለት ነው። ስለዚህ እያንዳንዱ እያንዳንዱ በኋላ ደግሞ next እንለዋለን ማለት ነው። Next እያልን ምንድን ነው የመለሰውን ፋይል ሙሉ መልሶታል አይደለም። ከዛ በኋላ ደግሞ ምንድን እናደርጋለን ማለት ነው፣ scan ብለን እንደ እንመልሳለን። ሁሉን check እናደርገዋለን ማለት ነው። አሁን ይህ እዚህ ጋር ሲደርስ ሙሉ ወይም ግማሽ ፋይሉ ሊመልስልን ይችላል። ሙሉ ፋይሉን ከመለሰው እንደገና አንለውም። ግማሽ ፋይሉን ከመለሰው ግን እንደገና እናዝዘዋለን ማለት ነው። ከዛ በኋላ አጣርቶ ሙሉውን ሊመልስልን ይችላል ማለት ነው። ጓደኞች፣ ይህ ማርቆስ ቲቪ ስለ ሞባይልና ኮምፒውተር የተለያዩ መረጃዎችን የምናደርስበት የዩቲዩብ ቻናላችን ነው። ለቻናላችን ቤተሰብ ሁኑ። የገባችሁ አስተያየት comment፣ like፣ share አድርጉልን። አስተያየታችሁ ይገነባናል፣ ለእኛ ወሳኝ ነው። በጣም ቀላል ነው። ይህንን Disk Data Recovery እንደዚህ አድርጋችሁ እንድትጠቀሙበት እመክራለሁኝ። ጓደኞች አመሰግናለሁ። ቻው፣ ይመቻችሁ።